የውብ መርሜዶች ግዛት ከባህር ስር በደስታ ይኖሩ ነበር። ግዛቱ በፊሳይደን ይገዛል። የባህሩ ንጉስ ነው። ንግስቷም እናቴ ሊያዝ ናት። ፊሳይደን ሶስት ሴት ልጆች ነበሩት። በጣም ይወዳቸው ነበር። ትንሿ ልጁ ስሟ ኤሪያል ነው። 18 ዓመት ሞልቷታል። ከሁሉም በላይ ቆንጆ ልጁ ነበረች። ኤሪያል መልካምና ስለ ሁሉም የምታስብ ልጅ ናት። በሄደችበት ሁሉ ሁሉንም የባህር እንስሳት ትረዳ ነበር። በዛ ምክንያትም በሁሉም ትወደዳለች። ሁለት ቅርብ ጓደኞችም ነበሯት፣ ሚሊና ዶልፊን አሳ ነባሪ ነበሩ። በተጨማሪም ውብና ለጆሮ የሚማርክ ድምጽ ነበራት፣ ከእናቷን የወረሰችው። ሁሉም እንስሳት በመማረክ ያዳምጧት ነበር። ኤሪያል ከውሃ ውጭ ያለውን ነገር ለማወቅ በጣም ትጓጓ ነበር። ግን አባቷና አያቷ ሁል ጊዜ ይከለክሏት ነበር። ሶስቱ ልዕልቶች ግዛቱን እንዲለቁ አይፈቀድላቸውም።
የማረገው ነገር ሁሉ አንቺን ለመጠበቅ ነው። የሰዎች ዓለም በጣም አደገኛ ነው። በተጨማሪ እነሱ ጋር ያለው ሕግ እዚህ ካለው ጋር ይለያያል።
አባትሽ ልክ ነው። ከዚህ ግዛት ውጪ ልትጠብቂው የማትችይው ብዙ ችግር አለ።
ግን የሰው ልጆችን ለመተዋወቅ እፈልጋለሁ። እኛን ይመስሉ ይሆን?
ሰዎች መሬት ላይ የሚራመዱበት እግር አላቸው፣ ግን እኛ የለንም። እነሱ መኖር የሚችሉት ቢበዛ 100 ዓመት ብቻ ነው። እኛ ግን በሕይወት እስከ 300 ዓመት መቆየት እንችላለን። መርሜዶች ሲሞቱ ወደ ጥጥ ይለወጡና ባህር ላይ ይንሳፈፋሉ።
በጣም ሰዎችን ለመተዋወቅ እፈልጋለሁ። ዓላማቸውንም ማየት እፈልጋለሁ። እንደኛ ደግ ናቸው ብዬም አምናለሁ። ጓደኞቿም ውጪ ስላለው ዓለም ሲነግሯት አሪያ በጣም ትጓጓ ነበር። በጓደኞቿ እርዳታ አምልጣ ለመውጣት ወሰነች። ሚሊ እዛ ግዛት ውስጥ ለረጅም ጊዜ ኖሯል። ከአሳ ነባሪው ጋርም በጠባቂዎቹ ምንም ሳይጠየቁ ወደ ፈለጉበት ቦታ መሄድ ይችላሉ። ከግዛቱ ሲወጡም ሚሊ አፉን ከፈተውና ኤሪያል ወጣች። በዛ መንገድም ለመጀመሪያ ጊዜ ከውሃ ውጭ ያለውን ውብ ዓለም ለማየት ቻለች። እንዴት ማራኪ ነው ዶልፊን! የሆነ ድምጽ ይሰማኛል። ተመልከት፣ መርከብ! መርከብ እየተጠጋቸው ነበር። መርከቡም የልዑል ዊሊያም መርከብ ነበር። መርከቡ ላይ ያሉትም ሰዎች የልዑሉን የ20ኛ ዓመት ልደቱን እያከበሩለት ነበር። የመሬት ልዑል በጣም ግሩምና ብልህ ይመስላል።
ኤሪያል፣ ሰዎቹን በጣም ቀርበናቸዋል። ጀልባው ላይ ያሉት ሰዎች አደገኛ ይመስላሉ። ብንመለስ ይሻላል። ካልሆነ ያዩናል።
አይደለም ዶልፊን፣ መጥፎ ሰው አይመስሉም። ሳያቸው ዝፈኝ ዝፈኝ ይለኛል። እንደዚህ አይነት ውብ ድምጽ ሲሰማም ዊሊያም በመገረም መፈለግ ጀመረ። የምታምረውን mermaid ስትዘፍንም አያት። ይህንን ስታይም ኤሪያል በመደንገጥ ወደ ባህሩ ገባች።
አሞኛል እንዴ? አይሆንም። የምታምር የ mermaid ድምፅ ነው የሚሆነው። የእሷ ውብ ድምፅ ነው የሚሆነው።
ጥልቁ ባህር ውስጥም ከግዛቱ ብዙም የማይርቅ ጨለማ ዋሻ ነበረ። ቦታውም መጥፎዋና ክፉ አስማተኛ ማድሊን የምትኖርበት ነው። ድሮ የምትኖረው የፒሳይደን ቤተ መንግስት ውስጥ ነበር። ግን በሰራችው መጥፎ ስራዎች ተባራ ነበር። ብሪዶ የሚባልም ሰራተኛ ነበራት። አደገኛ አሳ ነባሪ ነው።
የፒሳይደን ትንሽ ልጅ ከሰው ልጅ ጋር መሆን ትፈልጋለች። በስተመጨረሻም በቀሌን የምወስድበት ቀን ነው።
አሪፍ! እንኳን ደስ አለሽ አለቃ። ግን አላማሽ ምንድን ነው?
አንተ ሞኝ፣ ጠብቅና ታያለህ። ማዕበል፣ ነጎድጓድ፣ መብረቅ፣ ኑና አሪፍ ዝናብ መርከቡ ላይ ያዝንቡበት። እናም በከባዱ ማዕበል ክበቡት።
ከሚደሊን ቃላት በኋላም ማዕበል ወዲያው መርከቡን በታተነው። ከዛም ተሰባብሮ ሰመጠ። ወይኔ ጀልባው እየሰመጠ ነው! ዶልፊን ልናድነው ይገባል። ኤሪያልና አሳ ነባሪውም ቶሎ ዋኝተው ልዑሉን ለማዳን ወደ ዳር ሊወስዱት ቻሉ። ልዑል እባክህ ንቃ! በስተመጨረሻም ነቃ።
ዊሊያም እዛ ጋር ነው።
ኤሪያል፣ ሰዎች እየመጡ ነው። መሄድ አለብን።
ኤሪያልም ደንግጣ ቶሎ ከአሳ ነባሪው ጋር ውሃ ውስጥ ገብታ ዋኘች። ትንሽ ቆይቶም ንጉሱና ንግስቷ እዛ ደረሱ። ዊሊያም ደህና በመሆኑም ተደስተው ነበር። ዊሊያም ደህና ነህ? እኔ ጁሊያ ነኝ እጮኛህ።
ደህና ነኝ ጁሊያ። አባዬ፣ የሆነች ሴት ናት ያዳነችኝ። ፊቷን በግልጽ ማየት አልቻልኩም፣ ግን ቀይ ጸጉርና
እና ምን?
ምንም ረሳሁት። እርግጠኛ ነኝ mermaid ነው የምትሆነው።
ኤሪያል ወደ ግዛቱ ብትመለስም ስለ ሰዎች ዓለምና ስለ ልዑሉ ግን ማሰቧን አላቆመችም። ንጉስ ፒሳይደንም ይሄን አውቆ ነበር።
ኤሪያል፣ እኔን ሳትሰሚኝ ከዚህ ቤተ መንግስት ካለኔ ፍቃድ ሄድሽ። ከአሁን በኋላ ከዚህ ግዛት እንዳትወጪ ከልክዬሻለሁ።
ኤሪያልም በጣም አዝና ነበር። አሁንም ወደ ውጪ መውጣት ፈልጋ ነበር። ይህንንም ለአሳ ነባሪዎቹ ስትነግራቸው አደገኛው አሳ ነባሪ መጣ።
ልዑል ወዳለበት መሄድ ስላልቻልሽ ከፍቶሻል?
በምን አወክ? ልትረዳኝ ትችላለህ?
ልትረዳሽ የምትችለው አስማተኛዋ ናዴላ ብቻ ናት። ካገኘሻት በኋላ ደስተኛ ትሆኛለሽ።
ከዚህ የመውጣት ፍላጎት ስለነበራትም ኤሪያል ወዲያው ተስማማች። ዶልፊኗም ሀሳቧን ለማስለወጥ ሞከረች።
እንዲህ ልታረጊ አትችይም ኤሪያል። አባትሽ ስለዚህ ካወቀ አደጋ ላይ ትወድቂያለሽ።
ማውራትሽን አቁሚ። ደስታዋን አታበላሽባት።
ከዛ በኋላም ኤሪያል ዶልፊኑን አስማምታው ፍሪዶን ወደ ማልደን ዋሻ ተከተለችው። አስማተኛዋም በአስማት ኳሷ ሁሉንም ነገር እየተከታተለች ነበር።
ሁሉም ነገር እኔ እንደጠበቅኩት እየተሳካ ነው።
ልዑሉን ለማግኘት ሰው መሆን እፈልጋለሁ። ትረጅኛለሽ?
እንዴታ፣ ቀላል ነው። ጭራሽን ወደ ሰው እግር የሚቀይር መድኃኒት ሰጣሻለሁ። ከዛ መሬት ላይ መራመድ ትችያለሽ። ግን በሱ ፋንታ የአንቺን ድምፅ እፈልገዋለሁ። ግን አስታውሽ፣ ልዑሉ ሌላ ሰው ካገባ አርፈሽ ወደ ጥጥነት ትለወጫለሽ። ትስማሚያለሽ?
ከዛ ወጥታ ከዊሊያም ጋር የመኖር ፍላጎት ስለነበራትም ኤሪያል መድኃኒቱን ወዲያው ጠጣችው።
አሁን ጣፋጩ ድምፅሽ የኔ ነው።
ኤሪያል ወደ ባህር ዳርቻው መዋኘት ጀመረች። የ mermaid እግሯም ቀስ ብሎ ጠፋና የሰው እግር ሆነ። ዳርቻው ላይም ወጥታ በእግሯ መራመድ መለማመዷን ጀመረች። ዊሊያምም እዛው ነበረ። ያዳነውን ሰው እየፈለገ ነበር። የምታምረውንም ባለቀይ ፀጉር ልጅ ሳያት ሊያናግራት ተጠጋ።
ሰላም፣ እኔ ልዑል ዊሊያም ነኝ። የማውቅሽ ይመስለኛል።
ነገር ግን ኤሪያል የምትናገርበት ድምፅ አልነበራትም። ስለዚህ ጭንቅላቷን ነቀነቀች።
ማውራት የምትችል አይመስለኝም። ስለዚህ የምፈልጋት ልጅ አይደለችም። እንዴት ነው ያን ድምፅ የምረሳው?
ቢሆንም ኤሪያልን ረድቷት ወደ ቤተ መንግስት ወሰዳት። ንጉሱም የዊሊያምንና የልዕልት ጁሊያን ሰርግ እያዘጋጀ ነበር። እሱን ያዳነችውን ልጅ ውሃ አጣጩ እንድትሆነው ቢፈልግም አልቻለም ነበር። ኤሪያል ምንም መናገር ስለማትችል በጣም ከፍቷት ነበር። በቀጣዩ ቀንም ሰርጉ ሲደርስ ወደ ጥጥ ልትለወጥ ነበር። በዛ ጊዜም ዶልፊ ተመልሳ ሙሉ ታሪኩን ለኤሪያል ሁለት እህቶች ተናገረች። በፍጥነትም ወደ አስማተኛዋ ማዲለን ዋሻ ሄዱ።
ማዲለን፣
እባክሽን ኤሪያልን ተያት፣ እባክሽን እናመሰግንሻለን።
ሃሃሃ፣ ምንድነው እናንተ ልዕልቶች እኔ አስማተኛዋን ለመለመን ያመጣችሁ? እሺ፣ ኤሪያል ልዑል ዊሊያምን ካጠናቀቀችው ቃላችን ይፈርሳል። ኤሪያል ወደ mermaid ነቷም ትመለሳለች።
ኤሪያልም በሐዘን የመጨረሻ ቀኗን ስትኖር ሁለቱ እህቶቿ የማዴልን ስለት ይዘው መጡ። ኤሪያል፣ ይህንን ስለት ልዑሉ ላይ ብትጠቀሚው ይሻላል፣ ካልሆነ እንደገና mermaid አትሆኝም። አይሆንም እህቶቼ፣ አልችልም። ብትተይ ይሻላል። እንወድሻለን፣ ወደኛ ተመለሺልን። ኤሪያልም በጣም ግራ ተጋብታ ነበር። ስለቱንም ይዛ ወደ ልዑሉ ክፍል በተኛበት ጊዜ ገባች። ነገር ግን እንደዛ ያለ መጥፎ ስራ መስራት አልቻለችም። እንደዚህ አይነት መጥፎ ስራ ከምሰራ ወደ ጥጥ ብለወጥ ይሻለኛል። ኤሪያልም ወደ ባህር ዳርቻው ተመለሰች። ስለቱንም ሲያዩ እህቶቿ ምንም እንዳላደረገች ገባቸው። የዊሊያም ሰርግም ፀሐይ ስትወጣ እየተደገሰ ነበር። ከልዕልት ጁሊያ ጋርም ቀረበ። ግን አሁንም ስላዳነችው mermaid እያሰበ ነበር። ኤሪያልም በጣም ተከፍታ ውሃ ውስጥ ዘላ ወደ አረፋነት ተለወጠች። አረፋውም ባህር ውስጥ ተንሳፎ ወደ ላይ ሲወጣ የኤሪያል ዜማ ተሰማ፣ በየቦታውም ተሰማ። ሰርጉም እየተካሄደ ያለ ዊሊያም ያንን ዜማ እንደገና ሰማው። ከ mermaid ዷ ድምፅ ጋርም ምንም ልዩነት አልነበረውም።
በትክክል የእሷ ድምፅ ነው። እኔ መሆን የምፈልገው ከእሷ ጋር ነው። ይሄ ሰርግ አይካሄድም።
በዛ ጊዜ ከባህር ታች የኤሪያል አረፋ ድንገት ወደ ትክክለኛ mermaid ነቷ ተመለሰ። ደስ ሲል ኤሪያል እንኳን ተመለስሽ።
ልዑል ሰርጉን ሰርዞታል። ኤሪያልንም ምንም አልሆነችም። አሪፉ ዓላማ የተበላሸብኝ። እሺ፣ እንደሱ ከሆነ ራሴ አጠፋታለሁ። እንዴት እድለኛ ነሽ! ፒሳይደንን ስለማስከፍለው ግን ግድ የለም፣ እስከ መጨረሻው ይከፍላል።
በዛ ጊዜም ባህሩ ተንቀጠቀጠ። ፒሳይደንም ከባህር ውስጥ ብቅ አለ።
አይሆንም ማድለን፣ እንዳታልሚው፣ መቼም ቢሆን አይፈጠርም።
ለካስ ንጉሱ ሁለቱ ሴት ልጆቹ የተፈጠረውን ነግረውት ኤሪያልን ሊያድናት ሄዷል።
ፒሳይደን፣ ዛሬ እፋለምሃለሁ፣ በሰላም አልለቅህም።
እኔን ራሱ ልትፋለሚኝ አትችይም። የኤሪያልን ድምፅ ካልመለስሽላት ይቅር አልልሽም።
ማዲለንም በንዴት አስማቷን ተጠቅማ አጠቃች። ፒሳይደንም መልሶ አጠቃ። ግን ደካማ ስለሆነች ያላትን አቅም ሁሉ እየተጠቀመችው ነበር። በዛ ጊዜም ኤልሳና የኤሪያል ሁለቱ እህቶች መጡና በንዴት ማዲለንን አጠቋት። አስማተኛዋን ባልጠበቀችው ጊዜ በፒሳይደን ተመታች። አንገቷ ላይ የነበረውም የኤሪያል ድምፅ ተሰንጥቆ ድምፁ ወዲያው ለኤሪያል ተመለሰላት። ደስ ሲል ድምፄ ተመልሶልኛል። አመሰግናለሁ ሁላችሁም ቤተሰቦቼ።
ሁሉም ነገር በዚያ አያበቃም። እመለስላችኋለሁ። ጠብቁ።
ዊሊያምም ጸቡ እንዳለቀ ባህር ዳርቻው ጋር ደረሰ። ኤሪያልንም ሲያያት በሩጫ ወደ እሷ ደረሰ።
በስተመጨረሻም አገኘሁሽ። አንቺ ነሽ ሕይወቴን ያዳንሽው። የሚያምረው ዜማሽን ሁሌም አስታውሰዋለሁ።
ስሜ ኤሪያል ነው። ስላስታወስከኝ አመሰግናለሁ። ከዛ በኋላም ኤሪያል ዊሊያምን ከቤተሰቧ ጋር አስተዋወቀችው። ከባህር ታች ያሉት ሰዎችና መሬት ላይ ያሉት ሰዎችም በአንድነት እንዲኖሩ ይፈልጋሉ። አባዬ፣ እናቴ ሰው እንደሆነች አውቃለሁ። እኔም ከሰዎች ጋር ሰላም መፍጠር እፈልጋለሁ።
እሺ፣ እስማማለሁ።
እሷም የሰዎችን ዓለም የተቀላቀለች የመጀመሪያዋ mermaid ሆነች። ሁሉም እንደዚህ አይነት ለየት ያለ ሰርግ ሲያይ የመጀመሪያው ነበር። አብረውም እስከ መጨረሻው በደስታ ኖሩ።